ሰላም ጤና ይስጥልኝ ውድ የሳቢ ቲዩብ ተከታታዮች፣ እንኳን ወደ ሳቢ ቲዩብ በሰላም መጣችሁ። ስለምትመጡ ስለምታበረታቱኝ እጅግ አርጌ ከልቤ አመሰግናችኋለሁ። ውድ የሳቢ ቲዩብ ተከታታዮች፣ አዲስ የመጣችሁ subscribe በማድረግ ይህን ቻናል ተቀላቀሉ። ነባሮች like፣ share በማድረግ ይህ ፕሮግራም ለሌሎች እንዲዳረስ ታደርጉ ዘንድ በትህትና ጠይቃችኋለሁ። እንደተለመደው በአዳዲስ መረጃዎች መጥተናል። ለዛሬ ደግሞ በተለያዩ ሚዲያዎች ሲንሸራሸር ያያችሁት ይመስለኛል። የአርቲስት ዘሪቱ ከበደ የእሷን የመጀመሪያ ልጅ አሟሟት በተመለከተ ነው። እጅግ በጣም የሚያሳዝንና ልብን የሚሰብር መረጃ ነው ማለት ነው። ይህንንም ቪዲዮ ተመለከቱ ዘንድ ጋብዛችኋለሁ። በጣም በልምድ እንኳን ተደርጎ የማይታወቅ እንደ በኢትዮጵያ ባህልና ወግም የሌለ ነው የዘሪቱ ከበደ ጽናት ማለት ነው። ያውም የመጀመሪያ ልጅ እጅግ በጣም የሚወደድ ሲሆን ነገር ግን ዘሪቱ ከበደ በጣም ጠንካራ ሆና ሀዘኗን ዋጥ አድርጋ ይዛ እንመለከታታለን ማለት ነው። ብዙም ስታለቅስ አይታይም። ሀዘኗ ልቧን የሰበራት ቢሆንም ነገር ግን ብዙዎቹን ሁሉ እንዳያለቅሱ ብዙም እንዳያዝኑ ስትአጽናና የቆየች ሴት ናት። በእርግጥ ያው በተለምዶ በቤተክርስቲያናችንም ደንብ የአንድ ሰው ነፍሱ ስትወጣ አስክሬኑ ከቤት ሲወጣና ወደ መቃብር ሲወርድ እንደሚለቀስ ቢታወቅም ነገር ግን ዘሪቱ ከበደ ላይ ያየነው አስክሬኑ እንኳን ግብዓተ መሬቱ ሲፈጸም ብዙም የማልቀስ ነገር አይታየባትም። ሀዘኑ በውስጧ አምቃ ይዛው ነበር። ነገር ግን ይሄ ደግሞ እጅግ በጣም የሚጎዳት ይመስለኛል ለሷ። በጣም አፍና ይዘዋለች እና ይሄ ደግሞ የዘላለም ሀዘኗ ነው። በእርግጥ ነገር ግን ጮኻ አልቅሳ ቢወጣላት ለሷ መልካም ይመስለኛል እንደኔ። እናንተ ደግሞ ሀሳባችሁን comment ላይ አስቀምጡልኝ። እኔ ግን የታዘብኩት በተለያየ ሚዲያም እንደሰማሁት ብዙዎቹን ሀዘንተኞች ስታጽናና እንደቆየች ነው የተሰማው። አታልቅሱ፣ አትዘኑ፣ አታልቅሱ እያለች ማለት ነው። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ አላዛር ሞተ ብለው ማርታና ማርያም በነገሩት ጊዜ ወደ እነ አላዛር ቤት ሲሄድ አላዛርን 4 ቀን ሆኖት ከሞት 4 ቀን የሆነውን ሬሳ በሚያይ ጊዜ እጅግ በጣም እንዳዘነና እንዳለቀሰ እንመለከታለን። በሃይማኖት ደረጃ ብንሄድ እንኳን ይህ ነገር ትክክል አይደለም። ለምን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እንኳን ለአላዛር አልቅሷልና የእሷ ግን አታልቅሱ ማለት ከመንፈሳዊ ሕይወት አይመስለኝም። በእርግጥ እጅግ በጣም ተጎድታለች። አንድ የመጀመሪያ ልጇን ወንድ ልጅ በማጣቷ እጅግ የመረረ ሀዘን ከቤተሰቡ ላይ ሲሰማ እናያለን። ሲያዝኑ ሲያለቅሱ እናያለን። የእሷ መጽናናት እንግዲህ ወይም አይታወቅም፣ ግን ዝም ማለቷ እጅግ በጣም ውስጧን የሚጎዳት ይመስለኛል። ጮኻ አልቅሳ ብትወጣላት ይሻል ነበር እንደኔ ሀሳብ ማለት ነው። እስቲ አስተያየታችሁን comment መስጫው ላይ አስፍሩልኝ። ወደ ቪዲዮ ሙሉ ቪዲዮን እንመለከታለን ማለት ነው። ወደ ቪዲዮ ወስዳችኋለሁ። እስቲ ቪዲዮን አይተን እንመለስ።
እሺ፣ ሁላችሁ እንኳን ደህና መጣችሁ። ዛሬ የተሰበሰብነው የክርስቲያንን ሕይወት celebrate ለማድረግ ነው። ክርስቲያን ጌታን በጣም የሚወድ፣ ከቤተ ክርስቲያን ማይጠፋ፣ Last week አርብ exactly የዛሬ ሳምንት እዚህ ነበር። ትንሽ የህመም ስሜት ስለተሰማው ፕሮግራም ሲደረግ ማታ ላይ ቁጭ አለ፣ እዛ ሶፋ ላይ እንዲሆን ሆነ። ከዛ ፕሮግራም ወደ ማለቂያው bathroom ከጓደኞቹ ጋር ሄዶ ከዛ ተመልሶ ሲመጣ የመጨረሻው መዝሙር እየተዘመረ ነው እና እሱን መዝሙር በር ላይ ቆሞ አብሮ ዘመረ። መዝሙሩ ያገኘው ይደግ ነበር። መደምደሚያ ስለ እሱ ሕይወት እግዚአብሔር እናመሰግናለን። በጣም አጭር እድሜ ግን ፍቅርን ያሳየን እውነተኛ ልጅ ነው። ስለዚህ በዚህ ሰዓት እግዚአብሔርን ስለ እሱ የምናመሰግንበት፣ ሕይወቱን celebrate የምናደርግበት ጊዜ ነው። ስለዚህ እሱን እያሰብን እግዚአብሔርን በእሱ ሕይወት በዚህ አጭር ጊዜም ቢሆን ቅድም እንደተባለ ነው፣ ብዙ ማይገቡን ነገሮች አሉ። ሁሉ ነገር እንዲገቡንም አንችልም፣ አይጠበቅም። እግዚአብሔር ትልቅ ነው። ስለዚህ እሱን እያሰብን እናመልካለን። አንድ ዝማሬ እንዘምራለን። ከዛ በኋላ
ክርስቲያን የመጀመሪያ ልጅ ነው። አብሮ አደጌ ነው። በጣም የተወደደ እንዳሉት በጣም ንጹህ፣ እንዲሁ ለማለት አይደለም፣ የእውነት ንጹህ፣ በጣም በጣም ትሁት፣ በጣም አገልጋይ፣ ታዛዥ፣ አክባሪ፣ እንደ እናቱ በጣም ተጠንቅቆ የሚያከብረኝ እናቱ ነበርኩና ሁሌ ነው የምባረከው ስለሱ። የተባረከ ልጅ ነበር። አምላኩን የሚያውቅ ልጅ ነበር። የሚወድ ልጅ ነበር። የሚያስቅ ልጅ ነበር። በቃ ህይወት እንደኛ እይታ አይደለም። የታሪኩ ባለቤት ሌላ ነው። ትረካው በእኛ እጅ አይደለም። እሱ ሲጀምር ይጀምራል። እሱ በቃ ሲል ያበቃል። የኛ ቦታ ላይ በጣም የተወደደ እንዳሉት በጣም ንጹህ፣ እንዲሁ ለማለት አይደለም፣ የእውነት ንጹህ። ነስር ያስረዋል። የጉንፋን ስሜትም አለው። ምንም ሌላኛው ቀን ነው የመሰለኝ ጉንፋን ስለሆነ ባትወጣስ ቤት አትሆንም ብታርፍስ አልኩት። አይ it's okay ላገኛቸው ጓደኞቼን ብሎ በጣም ነው የሚወዳቸው እና በዛውም አጠናለው church ም እሄዳለው ብሎ አልብሼ ሁሌ እንደምናደርገው ይሄ ከዚህ ጋር ይሄዳል what do you think እየተባባልን አስተያየት ሰጥቼው ወጣ። አርብ አርብ ብዙ bother አላረገውም። ለምን የታወቀ ፕሮግራም አለው። ሁሌ ቤተክርስቲያን ነው።
ሲቆይብኝ ነው የደወልኩት። አያነሳም፣ ደክሞ ተኝቷል። እንደዛ እያሉ ያው የምጥ ቀናቱ ጀመሩ ማለት ነው። አዎ ብዙ ጭንቅ፣ እንዴት ከእግዚአብሔር ጋር እንዳልተጣለው አላውቅም። በቃ ይዞኝ ነው።
የኔና የጎኩ ጓደኝነት ብዙ ከፍታና ዝቅታዎች ነበሩት። ግን እነዛ ጊዜዎች ጓደኝነታችንን በጣም አጠንክረውታል። እውነት ለመናገር ጎኩን መጀመሪያ ጊዜ የተዋወቅኩት ቀን አላስታውስም፣ ግን እሱን በማወቄ እጅግ ደስታ ይሰማኛል። አልዋሻችሁም፣ ያለሱ ህይወት ማሰብ በጣም ከባድ ነው። ነገር ግን በሰማይ ከአባቱ ጋር በቤቱ እንደሆነ ማወቅ ከፍተኛ መጽናናት ያመጣልናል። የመጨረሻው ንግግራችን ባለፈው ሳምንት በዚሁ ቤተ ክርስቲያን ዳር ላይ በይ ሀሱ ነገ እንገናኛለን አለኝ። እኔም እሺ ጎግስ በሰላም ቆይ፣ stay safe፣ በሚቀጥለው ቀን ባንገናኝም በእርግጥ እንገናኛለን። ብዙዎቻችሁ ለምንድን ነው ጎኩ የምትሉት ብላችሁ ትጠይቁናላችሁ። ክርስቲያን በጣም የሚወደው የ Dragon Ball የተባለ የ anime ተከታታይ ነበር። እንደ ጎኩ ጠንካራና ትሁት ነበር። ሁሉንም ፈተናዎች በድፍረት የሚቋቋም እና በዙሪያው ላሉት ሰዎች ሁሉ በቦታው ላሉ ሰዎች ሁሉ የሚረዳ ሰው ነበር። ይሄ የጎኩ ፎቶ በትክክል ክርስቲያን ማን እንደነበር ያሳያል። የእኛ ጀግና፣ ጠንካራ እና ደግ፣ ተስፋ የማይቆርጥ እና ሁል ጊዜ ትሁት የሆነ ሰው ነበር። ጎክስ፣ ሁልጊዜ እናስታውሰዋለን እና አብረኸን ያሳለፍነውን ጊዜ አንረሳም። የህይወታችን አካል በመሆን እና እውነተኛ ጓደኝነትን እና እውነተኛ ፍቅርን ስላሳየህን እጅግ በጣም አድርገን እናመሰግናለን። መቼም እንደማልረሳ ቃል ገባልሃለሁ። በሰላም እረፍ ጎክስ። ሁሌም እና ለዘላለም ትወደዳለህ። በሙሉ ልቤ ሀሴት።
ንግግሬን ከመጀመሬ በፊት በእግዚአብሔር ቃል እጀምረዋለሁ።